የምትወደውን ነገር ነው ማድረግ ያለብህ። የምትወደውን ነገር ለማድረግ ደግሞ ውስጥህን የሚረዳ ሰው ጋር ነው መሄድ ያለብህ። ማንንም ሰው እኔ ከቹዬ ጀምሮ ነው የምለው።
ሰላም፣ እንዴት ናችሁ? ሊያ ኤልያስ ነኝ። ይህ ደግሞ ኩል ፕሮግራም ነው። በዛሬ የኩል ፕሮግራሜ ለየት ባለ መልኩ የሙሽራ ልብስ ዲዛይን ከምታደርግ ጎበዝ ዲዛይነር ጋር ቆይታ የማደርግ ይሆናል።
አንዳንድ ሰው regret ያደርጋል ከሰርጉ በኋላ።
በመጀመሪያ ጊዜ ለማን የሰራሽ?
ፋሽን በአጠቃላይ ራስሽን express የምታደርጊበት way ነው።
አብዛኞቻችን ስንመርጥ ቬሎ ከ personality ያችን ጋር የሚያያዝ መሆን አለበት ማለት ነው።
ቀዝቀዝ ያለ ማንነት ያለው ሰው አለ አይደለ? እንደሱ በጣም dramatic የሆነ ልብስ ለብሶ ታያለሽ። ምክንያቱም ገበያ ላይ ያገኘው እሱ ስለሆነ።
እስቲ ለተመልካቾቻችን ራስሽን አስታውቂልኝ።
ሜላት ገብረሃና ነው ስሜ። እንግዲህ የቹዬስ ዲዛይን ባለቤትና ዳይሬክተር ነኝ።
እንዴት ወደዚህ የዲዛይን ስራ ገባሽ?
እኔ ይሄ ለልጅነት passion ኔ ነው፣ ማለት ከልጅነት የምወደው ነገር ነበረ። የሆነ ሰዓት ላይም በቃ መማር ፈልግ ነበር ምናምን እና ተማርኩኝ። ከዛ ግን ተምሬ ወደዚህ ሌላ ነበር profession፣ by the way banker ነበርኩኝ። ባንክ ነበር የምሰራው እና ዝም ብዬ እንደ hobby ነው የተማርኩት፣ ማለት hobby ን ቤት ውስጥ ለመስራት ምናምን። ከዛ ግን እየሰራው ስመጣ ለጓደኞቼ፣ አጠገቤ ላሉ ሰዎች ምናምን ስሰራ ሰው ሁሉ እየወደደው መጣው እና በቃ እንትን ማለት passion ኔን መከተል እንዳለብኝ ተረዳው እና በቃ ቀስ እያልኩኝ ወደዚህ ገባሁ። Actually ቶሎ ነው የጀመርኩት፣ እንደተማርኩኝ ወዲያው ነው የጀመርኩት፣ ግን side ነበር።
ውሳኔ ግን እንትን አላለሽም? አልቸገረሽም? ማለት ያው ባንክ ላይ የምትሰሪ ከሆነ
ማለት even እንትን ከጀመርኩኝ በኋላ 4 አመት አንድ ላይ ነው የሰራሁት። 4 አመት የባንኩንም ስራ ይሄንንም ስራ፣ የባንኩንም ስራ የምሰራው እንትን ነበረ፣ በኃላፊነት ቦታ ነበር even የምሰራው እና ሁለቱንም አንድ ላይ እያስኬድኩኝ መጨረሻ ላይ በቃ ይሄኛው በጣም አመዘነና ወደዚህኛው
ወደዚህኛው ተቀላቀልሽ ሙሉ ለሙሉ
ሙሉ ለሙሉ አሁን። አዎ፣ ከዛ ማለት አዎ 4 አመት ያው እንዳልኩሽ ሁለቱንም አንድ ላይ ነበር የምሰራው።
shift ያደረግሽ።
አሁን ይሄኛውን እንትን ካልኩኝ፣ ይሄ ሙሉ ለሙሉ fully እዚህ ላይ መስራት ከጀመርኩኝ አንድ አመት ነው።
ከባንክ ስራሽ ወዲያ ወደ ዲዛይን ሙያ ስትገቢ ትንሽ የከበዱሽ ነገሮች የሉም? Challenge ኦች አልገጠሙሽም?
Challenge አለው በጣም፣ ማለት totally different field ነው፣ ማለት ይሄኛውን ከዛኛው ጋር እንትን የሚገናኝ ነገር የለውም እና challenging ነው፣ ማለት time ራሱ full time banker መሆን full time ስራ ነው እና እንትን ሁለቱን አንድ ላይ ለማድረግ ትንሽ በጣም ማለት ይሄ time consuming ነበረ። የ family ን ጊዜ መውሰድ ነበረብኝ። ምክንያቱም ከስራ ስወጣ ነው ብዙ ጊዜ የምሰራው፣ ማታ አምሽቼ ነው የምሰራው። Weekend እሰራለሁ። ምክንያቱም ያው ያኛው full time እንደነገርኩሽ full time ስለሆነ weekend ኦቼን ምናምን ነበር እና challenging ነበረ time ሽን ከመሻማት አንጻር ማለት ነው። በጣም time consuming ነበር በዛን ጊዜ። ግን በቃ ማለት የምትወጂውን ነገር ስትሰሪ honestly ምንም አታውቂውም። እኔ አሁን ከለቀቅኩ በኋላ full ይሄን አንድ አመት ይሄን ስሰራ በጣም ነው በቃ የምደነቀው። እንዴት ነው ራሱ እንትን ያንን ጊዜ ያለፍኩት ብዬ በጣም እንትን ይለኛል። ግን በቃ አንዳንዴ የምትወጂውን ነገር ማትወጂውን ስራ ብትሰሪ፣ ማለት of course እኔ banker ነቱን በጣም ነው እየወደድኩት ምሰራው የነበረው። ግን አሁን አንዳንድ ሰው አይወደውም ስራውን፣ ግን መለወጥ አይችልም፣ እዛው እንትን ይላል። ግን በቃ passion ሽ ይኖራል። ሁሉም ሰው ሁላችንም ውስጥ የሆነ passion ይኖራል። ማለት art ላይሆን ይችላል፣ የሆነ ብቻ የምናቅ እንትን የምንልበት gifted የሆነው ነገር አለ እና እዛ ላይ concerned ሆነሽ የሚባለው መክሊቴ ብለሽ ከፈለግሽ የሆነ ሰዓት ላይ ታገኘዋለሽ እና በዛ አቅጣጫ ደግሞ መሄድ ትችያለሽ። እና እኔ honestly speaking አሁን ነው በቃ እንዴት ነው ሁለቱን አንድ ላይ ሰራሁት ብዬ አሁን እገረማለሁ።
ግን በቃ passion ሽ ሲሆን አታውቂውም። የምትከፊውን ዋጋ ሁሉ ከፍለሽ passion ሽን እንትን ታደርጊዋለሽ፣ ታስጌጫዋለሽ። የቀረውን ደግሞ ገብተን እየሰራን ብናወራ ይሻላል።
ደስ ይለኛል። አዎ፣ እሺ።
እሺ፣ ቤታችን እንግዲህ ይሄንን ይመስላል።
ቤት ሰፊ ነው፣ በጣም ያምራል።
ሰፊ ነው አይደለ?
አዎ፣
አይ ምንም አይል።
ልብሶቹም በጣም ያምራሉ። ጌጦቹ ያው እንግዲህ በጣም ቀሚሱ እዚህ የተሰራ ነው ወይስ ከውጭ የመጣ ነው?
ደርሻቸው። አይ እዚህ ነው ሁሉም ነገር እዚህ ነው የተሰራው።
እዚህ ጋር የማያቸው እንዳለ
ሁሉም ከጨርቅነት ወደ ልብስነት የተቀየሩ ናቸው። እዚሁ
ኦ በጣም ያምራል ዲዛይኑ። Like አብዛኛውን ጊዜ ሁላችንም የምናውቀው ያው ከውጭ import ተደርገው መጥተው እዚህ ሲከራዩ ወይ ሲሸጡ ነው የምናውቀው። አንቺ ግን በራስሽ ነው ዲዛይን የምታደርጊው።
በራሴ ነው ዲዛይን ማደርገው። ሁሉም እዚህ የተሰሩ ናቸው እና በቃ ሰው ደግሞ መከራየት የማይፈልግ ሰው አለ። ያንን option ለእንትን ለማለት ነው።
እውነት ለመናገር የሙሽራ ልብስ እኮ እንደ ለሴት ልጅ especially በጣም በቃ በጣም የምንወደው ነገር ነው። ምክንያቱም አንድ ቀን ናት ያለችን የሰርጋችን ቀን እና ያቺን ቀን ቬሎአችንን በምንፈልገው ዲዛይን ተሰርቶልን ለብሰን ተሞሽረንበት ደግሞ ቤታችን ብናስቀምጠው ደስ ይላል። እንደውም ውጭ ሀገር ተለምዷል።
Material ኦቹ ይኸውልሽ እነዚህ የምታያቸው ናቸው። አንዳንድ ጌጣጌጦቹ ምናምንም አሉ። እነዚህ ግን በጨርቆቹ እነዚህ ናቸው። ያው አብዛኞቹ እዚህ የሚሰሩ አይደሉም፣ imported ናቸው።
በጣም ያምራሉ። እንግዲህ ጨርቆቹ አይነቶቹም ይለያያሉ። I think
አዎ ይለያያሉ። እነዚህ ያው እንደየልብሱ ዲዛይን የተለያየ አይነት material ነው የምንጠቀመው። እነዚህም አሉ፣ የተለያዩ ደግሞ ሌሎችም አሉ። ውስጥ ገብተን ደግሞ እናያቸው እንዴት እንደሚሰራ መተሽ ታየዋለሽ። ያው እንግዲህ ወርክሾፓችን ይሄን ይመስላል እና አንዳንድ የትእዛዝ ስራዎች ስላሉን ማገዝ አለብሽ እንግዲህ።
ወይ ደስ ይለኛል። እስቲ ፈትኝኝ በዚሁ።
አሁን ይሄንን ትሰሪያለሽ። አሁን ይሄ ለ Miss International ለምትሄደው ልጅ የታዘዝነው ቀሚስ ነው። እሱን እንሰራለን። ለሞዴሏ የተሰራ ቀሚስ ነው። እዚህ ጋር set up ላድርግልሽና ላስቀምጥልሽና እዚህ ጋር ትለጥፊያለሽ።
እሺ፣ እንዴት ወደ ቬሎ ዲዛይኑ ገባሽ?
ቬሎ ዲዛይን የገባሁት ያው እዚህ ሀገር በብዛት አልተለመደም። የሙሽራ ቀሚስ ኪራይ ነው፣ ሰው ተከራይቶ ነው የሚለብሰው። ግን እንትን ላይ ስንመጣ ማለት wedding dress ላይ ስንመጣ ሰው ራሱ የሚፈልገውን ከእሱ ጋር የሚሄደውን ነገር ነው መምረጥ ያለበት። ምክንያቱም ከልጅነታችን ጀምሮ ሴቶች dream የምናደርገው ነገር አለ፣ ይሄን አይነት ልብስ ብንለብስ የምንለው፣ ግን time ኡ ሲደርስ በዛን ሰዓት ላይ ስናየው እንትን ኪራይ ስለሆነ በጊዜው available የሆነውን ነው ምርጫችን የምናደርገው። ግን የምንፈልገውን ነገር እኛን express የሚያደርግ ነገር በዛን ሰዓት የሚሰራልን ሰው ብናገኝ በጣም የተሻለ ይሆናል። እና በቃ ሰው ማለት customer ኦቼንም ሳይ ለሰርጌ ይሄ እንዲህ አይነት ነገር ነበር መልበስ የምፈልገው ምናምን ሲሉ ሳይ ለምን ማለት ሙያው አለኝ ለምን ወደዚህ ስራ አልገባም ብዬ normally ም ደግሞ በጣም ደስ ይለኛል። ቬሎ ሳይ እንደዚህ እንትን ኪራይ ቤት የሚከራይበት ቦታ ምናምን ሄጄ ሳይ በጣም ነው የምወደው ያሉትን ዲዛይኖች ምናምን። ግን በቃ በስፋት ለመስራት የወሰንኩት ከሰው demand ም አንጻር ነው።
እንዴት ነው አቀባበሉ የሰው?
በጣም ደስተኛ ነው ማለት ብዙ ሰው አያውቅም እዚህ ሀገር መሰራት እንደሚችል፣ ግን ማሰራት እንደሚችል ሲያውቅ በጣም አቀባበሉ በጣም ጥሩ ነው። ሰው በጣም ይፈልገዋል። እንትን ይላል ማለት በቃ አንዳንድ ሰው regret ያደርጋል ከሰርጉ በኋላ መጥቶ እዚህ እንደሚሰራ ሲያውቅ ምን ነው የዛኔ ባወቅኩ ምናምን የሚል ሰው ብዙ ሰው አለ እና ደስ ብሏቸው ነው እንትን የሚሉት። በጣም በጣም ተቀባይነት አለው።
ሴት ልጅ እንግዲህ ያው የሰርጓ ቀን በጣም ልዩ ቀኗ ነው እና የምትፈልገውን የሙሽራ ልብስ በምፈልገው ዲዛይን ማግኘት መቻል በጣም ደስ የሚል ነገር ነው። ግን ለአንቺ material ኦቹን ለማግኘት አትቸገሪም ወይ? ከየትስ ነው የምታገኘው?
ጨርቆቹን ለማግኘት ትንሽ material እዚህ ሀገር ትንሽ አስቸጋሪ ነው። ማለት ከእያንዳንዱ ከሚሰሩት material በብዛት imported ነው። ያው እዚህ የሚገኙም አሉ፣ ከዚህ የማይገኙም አሉ፣ import የምናደርጋቸውም አሉ። ግን በቃ በብዛት ያው almost 100% ከውጭ በሚመጡ እቃዎች ነው የሚሰራው። እዚህ የሚመረት ብዙ የለም።
አንድ ቬሎ አሁን ሰርተሽ ለማጠናቀቅ ምን ያህል ጊዜ ይፈጅብሻል?
እሱ depends፣ እንደ ዲዛይኑ ይወሰናል። አንዳንዱ ዲዛይን detail ምናምን የሌለው ሲሆን አንድ ወር ድረስ በአንድ ወር ጊዜ ውስጥ ያልቃል። ግን ይሄ በጣም detail ያላቸው፣ ፈርጥ የበዛባቸው፣ እጅ ስራ በብዛት አሁን ቬሎ ልብሶች simple ም ሆኖ እጅ ስራ ስለሚበዛው እንትን more ደግሞ በጣም sophisticated የሆኑ ዲዛይኖች በሆኑ ጊዜ በጣም እንትን ጊዜ ስለሚወስዱ እስከ 2 ወርም 3 ወርም የሚፈጁ አሉ።
አሁን ሰው ግን አሁን urgently የሚያስፈልገው ቢሆን የአንድ ወር ጊዜ ቢሰጥሽ አዘጋጅተሽ መስጠት ትችያለሽ ወይስ ገደብ አለሽ?
አንድ ወር ነው፣ እኛ አንድ ወር ነው የምንሰጠው። አንዳንድ ጊዜ እንትን በአጭር ጊዜ ያላቸው ሰዎች ይኖራሉ። Season ኑ በተለይ የሰርግ season ባልሆነ ጊዜ ከዛም ባጠረ ጊዜ እንሰራለን። ግን ይህ የሰርግ ወቅት በሚሆንበት ጊዜ ግን ተደራራቢ እንትኖች order ኦች ስለሚኖሩን በአጭር ጊዜ ለማድረስ ይቸግራል። ማለት ቬሎ በጣም detail ስላለው እያንዳንዱ ነገር በጥንቃቄ መሰራት ስላለበት ይሄ በችኮላ የምትሰሪው ነገር አይደለም።
በቬሎ ስራ ላይ ፈታኝ ብለሽ የምትይው?
የ material እጥረት በጣም አስቸጋሪ ነው። እኛ ሀገር በጣም material ችግር ስለሆነ ማለት ነው። አንዳንዴ አንድን ዲዛይን ለማምጣት በጣም እንትን ከማጣቱ ምንድን ነው material ከማጣት የተነሳ በጣም unnecessary የሆኑ እንትኖች ቴክኒኮች ነው የምትጠቀሚው። እሱን ያንን ዲዛይን ለማምጣት easily እቃው ቢኖርሽ ቶሎ ልታመጪው የምትችይውን ዲዛይን ከእቃ ካለመኖሩ የተነሳ በጣም challenge አርገሽ ነው የምትሰሪው። በጣም ብዙ ነገር modify አርገሽ ነው የምትሰሪው እዚህ ሀገር ስትሰሪ ማለት ነው። እሱ challenge ነው። አሁን አንዳንዴ ኢንተርኔት ላይ ምናምን ስታይ በጣም በቀላል ወይ እንትን ማሽኖች አሉ በጣም በቀላሉ የሚሰሩ። አሁን በእጅ የምንሰራቸውን ራሱ የሚሰሩ ማሽኖች አሉ ምናምን። እኛ ግን በእጅ ነው የምንሰራው። አንዳንድ ደግሞ structure ኡን ለማምጣት የምንጠቀማቸው ነገሮች ከሚቀሉ material ኦች አሉ ከዚህ የተሻለ እና እነሱ አለመኖራቸው ለእኛ challenge ነው። ያው በ productive እንዳንሆን ቶሎ ብዙ እንዳናመርት ያደርገናል። ገብቶሻል? ያ አለመኖሩ።
አሰራሪ ግን ልክ ነው አይደል? እስካሁን ምንም አስተያየት አልሰጠሽኝ።
ልክ ነው። ምንም አትይም። ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
ጥሩ ነው።
ቆንጆ እየሰራሽ ነው።
እሺ እንግዲህ ያው customer ኦችሽ ብዙ ናቸው እንደነገርሽኝ እና ምን አይነት አስተያየት ነው ያላቸው? ቬሏቸው ተሰርቶ አልቆ ሲያዩት ያላቸው reaction ምን ይመስላል?
በብዛት ሲመጡ በጣም እንትን በቃ ይመጣል፣ ጥያቄያቸው ይመጣል፣ እንደፈለግኩት ይመጣል የሚል ነው። በጣም በቃ ይመጣል እንደዚህ ግን እንዳይ ፎቶ ላይ እንዳለው or inspiration picture ይዘው ስለሚመጡ በዚህ ጊዜ ፎቶ ላይ እንዳለው ይመጣል፣ እንደራሱ ይመጣል ምናምን ነው የሚሉሽ። እና መጥተው ከለበሱት በኋላ በጣም beyond expectation የሚሉት አለ። ማለት በቃ ካሰብነው በላይ ቆንጆ ነው ወይ እንደዚህ አላሰብኩትም ነበር፣ ይመጣል ብዬ አላሰብኩም ነበር ምናምን ነው የሚሉት በብዛት ማለት ነው። እና ብዙዎቹ satisfied ሆኖ ነው የሚሄዱት።
ለመጀመሪያ ጊዜ የሰራሽለት ቬሎ ታስታውሻለሽ? ለማን የሰራሽ?
መጀመሪያ የሰራሁት ለእህቴ ነው። Simple ቬሎ ነበር፣ simple ቀሚስ ነበረ። እሷ ናት እንደውም መጀመሪያ በቃ እኔ አንቺ እንድትሰሪልኝ ነው የምፈልገው፣ አንቺ የሰራሽውን ነው መልበስ የምፈልገው ስትለኝ እንደ መስራት መጀመር እንደምፈልግም ስለምታውቅ ስለነበረ ለእሷ ነው የሰራሁት። መጀመሪያ የሰራሁት ለእህቴ ነው።
Reaction ኗ እንዴት ነበር?
በጣም ነው የወደደችው። ማለት እሷም በቃ እንትን simple ነገር ነበር በእርግጥ ግን እንደዛ ይመጣል ብላ አላሰበችም እና በጣም ነበር የወደደችው በጊዜው።
በጣም ደስተኛ ነበረች።
በጣም ደስተኛ ነበረች። አዎ።
ደስ ይላል። ለእህቷ ስለሆነ ግን አይደለም፣ እህቷ ስለሆነች አይደለም።
እንግዲህ እንደዛ አይመስለኝም።
እሺ ለአንቺስ ግን በጣም your favorite የምትይው የሰራሽው በጣም የምትወጂው ዲዛይንሽ የትኛው ነው?
በቅርብ ጊዜ የሰራ ነው አለ እና በጣም እንትን ነው፣ hand made ነው ሙሉ ለሙሉ። በተለይ detachable አለው እና detachable ኡ ላይ hand made flower ኦች ነው የሰራነው። ራሳችን አበባዎቹን ራሳችን create አድርገን ነው የሰራነው እና በጣም ያምር ነበረ እና ረጅም ጊዜም ነው የፈጀው።
ምን ያህል ጊዜ ፈጅ?
እንዳለ 2 ወር ፈጅቷል አጠቃላይ ለመሰራት ማለት ነው። እና እጁ ላይ ግን እንትን ምንድን ነው አብዛኛውን ግን የእጅ ስራ ነበር የነበረው እላዩ ላይ።
ስራዎችን እንዴት ነው ሰዎች ጋር የምታደርሽው? ሰዎች አንቺ እንዴት ነው የሚያገኙሽ?
በብዛት social media አለን፣ ግን ከ social media ው ይልቅ አሁን social media ላይ even post ስናደርግ ሰው understand አያደርገውም። የኪራይ ልብስ ነው የሚመስለው፣ ያ ስላልተለመደ ማለት ነው። የኪራይ ነው የሚመስለው። እኛ እንትን ነው custom made ነው የምንሰራው። ሰው ተሰርቶለት ይዞት ነው የሚሄደው ከፍሎ ማለት ነው። እና ኪራይ ነው የተለመደው እና ኪራይ ነው የሚመስላቸው በብዛት። ግን አሁን እንደዚህ የሰራንላቸው ሰዎች በቃ word of mouth ነው በብዛት፣ ሰው ነው ከአንዱ አንዱን እያመጣ አንዱ አንዱን እያመጣ ነው እንትን የምንለው። ግን social media ላይ almost ሁሉም እዚህ ሀገር active በሆኑት platform ኦች ላይ አለን።
አለ ቹዬ በሚለው።
አለ ቹዬስ በሚለው አለ።
እንግዲህ እንደማየው ቀሚሶቹ በጣም ነው የሚያማምሩት። ዋጋቸውስ ይደፈራል?
ዋጋቸው በጣም በሚገርምሽ ሁኔታ እንትን ነው፣ affordable ነው። Affordable ነው ማለት ከኪራይ ዋጋ ያን ያክል ያራቀ ያልተጋነነ ነው difference ኡ። ምክንያቱም እኛ market ውስጥም ለመግባት affordable በሆነ እንትን ማድረጋችን ለእኛ ጥቅም አለው። Product ኣችንን ለማሳወቅ affordable መሆን ስላለበት ጥሩ price range ነው ያለን።
ቬሎን ስታስቢ አይምሮሽ ላይ የሚመጣው ምንድን ነው? ሰርግ ቤት የምትታዘቢው ሰርግ ቤት ላይ የሚለበሱ ቬሎችን ስታይ?
ብዙ ጊዜ እንዳልኩሽ ቬሎ ያው ፋሽን በአጠቃላይ ራስሽን express የምታደርግበት way ነው እና ሰርግሽ ደግሞ በቃ እንትን ለሴት ልጅ fashion show የምታሳይበት ትልቁ ቀን ነው እና የዛን ቀን በቃ አንቺን የሚመስል መሆን አለበት ቬሎ ማለት። አሁን አንዳንዴ ምን ያለው ዝም ያለ ሰው decent cool የሆነ ይሄ ማለት እንትን ቀዝቀዝ ያለ ማንነት ያለው ሰው አለ አይደለ? እንደሱ በጣም dramatic የሆነ ልብስ ለብሶ ታያለሽ። ምክንያቱም ገበያ ላይ ያገኘው እሱ ስለሆነ ማለት ነው። አንዳንድ ሰው ደግሞ በጣም outgoing የሆነ personality ያለው ሰው ዝም ያለ ልብስ ለብሶ ታያለሽ እና እንትን እኔ ጋ ግን የምር ነው የምልሽ እንትን ላይ አሁን ተሰቅሎ ራሱ ሰውን እጠይቃለሁ። እንደዚህ customer ሲመጣ ምን አይነት ልጅ ትመስላችኋለች ይህንን ልብስ የምትለብሰው ምናምን እላቸዋለሁ እና ብዙ ጊዜ guess የሚያደርጉት ነገር እውነት ነው የሚሆነው፣ የሚገምቱት ነገር ነው የሚሆነው ብዙ ጊዜ እና እሱን ነገር እመለከታለሁ ብዙ ጊዜ።
ስለዚህ አብዛኞቻችን ስንመርጥ ቬሎን ከ personality ያችን ጋር የሚያያዝ መሆን አለበት ማለት ነው።
አለበት ሳይሆን ብዙ ጊዜ እንደዛ ነው ማለት እንትን ብዙ ጊዜ የምትመርጪው ይገጣጠማል፣ ከአንቺ ማንነት ጋር የሚሄድ ነው የሚሆነው ብዙ ጊዜ ማለት ከመረጡት በኋላ ሳያቸው እንደዛ ነው የሚሆነው client ኦቼ።
ይገጣጠማል።
ምክንያቱም fitting ኦች ስለሚኖሩ በዛ መሀል ሳያቸው personality ያቸው ከልብሱ ጋር በጣም ይሄዳል አብሮ።
ለእኔ አሁን ምን አይነት ልብስ ነው fit የሚያደርገኝ እንዳየሽ?
አንቺ outgoing ነገር ስለሆንሽ በደንብ ትንሽ dramatic የሆነ ነገር የሚሆን ይመስለኛል።
ያስፈልገኛል።
አንቺ አሁን የምትመርጪው አሁን ባስመርጥሽ የምትመርጪው እንደዛ አይነት ነገር ይመስለኛል እንዲሁ ሳስበው።
እመርጥና ታየዋለሽ። ልክ ነው አይደለም? እናያለን።
እናያለና።
እሺ።
እሺ እስቲ እንግዲህ እንመርጣለን።
እሺ
ከአንቺ personality ጋር የሚሄድ የሚመስለኝን እኔ እመርጣለሁ። አንቺ ደግሞ የምትፈልጊውን እንግዲህ ትመርጫለሽ።
እሺ።
እሺ።
በጣም excited ሆኛለሁኝ እስካየው።
አሁን ይሄ ልብስ ከአንቺ ጋር መሄድ ይመስለኛል እንዲሁ ሳስበው backless ነው።
Okay ውይ በጣም ነው የሚያምር። ይሄንማ አድርጌ ነው የምሞክረው። እንደዚህ በቀላሉ ያምራል በጣም።
ይህንን ታያለሽ።
ስለዚህ የኛውን ልምረጥ።
ይሄኛውን ትለብሻለሽ ብዬ ነው የማስበው። ለአንቺ ይሆንሻል፣ ይሄ ከአንቺ ጋር ይሄዳል ብዬ ነው የመረጥኩልሽ እኔ።
በጣም ነው የወደድኩት። አዎ ግን ስገባ ጀምሮ አይኔ ላይ ይሄኛው በጣም አይኔን ስቦታልና
ስለዚህ ይሄንን
ሁለቱንም እሞክራለሁ።
እሺ፣ የኔንም taste ከዛ ከለበሽ በኋላ የትኛውን የበለጠ እንደወደድሽው እናያለን።
የአንቺንም taste የኔንም taste። በቃ እሱን እንወስናለን።
እሺ፣
እሺ። ስለዚህ የመጀመሪያ የትኛውን ልምረጥ? ላድርግ?
ይሄኛውን ታደርጊያለሽ መጀመሪያ አንቺ ምርጫ፣ ከዛ የኔ።
እንዴት አየሽው?
በጣም ነው የሚያምረው። እንግዲህ I think የኔ ምርጫ ሳይበልጥ አይቀርም።
ወይኔ እኔ ራሴ ደርስ ወደ አንቺ ሳላዳላ አልቀርም። Wow!
በጣም ነው የሚያምረው። በጣም ነው የሄደው ከአንቺ ጋር፣ ከሰውነት አቋምሽ ጋር በጣም ነው የሚያምረው።
እኔም ደግሞ በእንትን በ taste ኤ እንደዚህም አይነት ቀሚሶች እወዳለሁ እና በቃ ወደ አንቺ
በቃ ያው አላልኩሽ፣ ያው personality ሽን ይገልጻል አልኩሽ እኮ።
አዳላ። አዎ wow፣ በጣም ነው የሚያምረው። ይሄ እንግዲህ አሁን ምን አይነት ሰዓት ላይ ነው አሁን ሙሽሮች የሚለብሱት?
በጣም በጣም ነው የሚያምርብሽ። ይሄ በብዛት ለማታ ለማታ በኬክ በሚቆረስበት ሰዓት ምናምን ለጭፈራም የሚመቸው እንደዚህ አይነት እንትን ስለሆነ፣
ማታ ላይ። እውነት ነው። የኔ ምርጫ መጀመሪያው ነው።
አዎ እንደሱ አይነት ብትመርጪ ለማታ ይረጋግጥሻል፣ ሰው ይረግጠዋል ምናምን። ይሄ ግን simple ሆነ እንደ ልብሽ አትሆኝም።
እንደ ልቤም አልሆነም።
ይሄ ግን እንደ ልብሽ እንትን ይሆናል፣ የተመቸ ነው።
በስመ አብ በጣም ነው የወደድኩት።
እዚህ በቃ አንቺ እንደዚህ አይነት ሰርግሽ ጊዜ ምን አይነት መምረጥ እንዳለብሽ already ያውቀሻል ማለት ነው።
ከአሁኑ አውቄያለሁ። በጣም ጥሩ።
ስለዚህ ምንም አይነት ዲዛይን ቢመጣ biased አትሆኝም፣ በምትፈልጊው እንደዚህ እንደሆነ አውቀሻል ማለት ነው።
አድራሻሽ የት ነው ቹዬ ለሚፈልጉሽ?
አድራሻችን ቦሌ መድኃኒዓለም ሰላም ሲቲ ሞል second floor ላይ ያገኙናል። እንዲሁም ኦንላይን ማዘዝ ለሚፈልጉ ባሉት platform ኦች ላይ ቹዬስ ብለው ቢፈልጉን ቲክቶክ፣ ኢንስታግራም፣ any platform ኦች ላይ ያገኙናል።
እንግዲህ ተመልካቾቼ የዛሬው የኩል ቆይታዬ ቬሎ ዲዛይን ከምታረግ ከቹዬ ጋር ቆንጆ የሆነ ቆይታ አድርጌያለሁ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቻው።